ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
በሳምንት ለ2 ሰዓት ብቻ እንቅስቃሴ ማድረግ ሕይወትዎን እንደሚለውጠው ያውቃሉ? በየሳምንቱ በባለሙያዎች የሚመከረውን ያህል የአካል ብቃት እንቅስቃሴ ለማድረግ ብዙዎች ይቸገራሉ። የአካል ብቃት እንቅስቃሴ ለልብ ጤና ጠቃሚ ነው። የደም ግፊትንም፣ በስትሮክ የመጠቃት አጋጣሚንና የኮሌስትሮል መጠንም ይቀንሳል። ሁሌም የአካል ብቃት እንቅስቃሴ ለማድረግ ተነሳሽነትና ጊዜ ላይገኝ ይችላል። አበረታች ውጤት ለማየት ምን ያህል ሰዓት እንቅስቃሴ ማድረግ ነው የሚመከረው የሚለውን ብዙዎች ይጠይቃሉ። ይህም የሚወሰነው በየግለሰቡ የሰውነት ሁኔታ ነው። በዩኒቨርሲቲ ኦፍ ሊድስ የልብ ጤና ባለሙያ ፒተር ስሞቦባ እንደሚለው፣ አነስተኛ የአካል ብቃት እንቅስቃሴ ልማድ ያላቸው ሰዎች ውጤት ለማየት ብዙ መስራት አይጠበቅባቸውም። እንቅስቃሴ የማያዘወትር ሰው ትንሽ መንቀሳቀስ ሲጀምር የልብ ህመም ተጋላጭነት ይቀንሳል። ምንም እንቅስቃሴ ካለማድረግ ተነስቶ በሳምንት ውስጥ ከ1 ሰዓት እስከ 2 ሰዓት ሳይክል መንዳት ወይም በእግር መጓዝ መጀመር ይችላል። በዩኒቨርሲቲ ኦፍ ሊድስ የልብ ጤና ባለሙያ ፔተር ስሞባ እንደሚለው፣ በዚህም ከልብ ህመም ጋር የተያያዙ በሽታዎች ተጋላጭነትን በ20% መቀነስ ይቻላል። የአካል ብቃት እንቅስቃሴ አብዝቶ በማድረግ ሰውነቱን ያስተካከለ ሰው ለልብና ተያያዥ ህመም ተጋላጭነት የመቀነስ መጠኑም እንደሚቀንስ ባለሙያዎች ይናገራሉ። ምንም የማይንቀሳቀስ ሰው በአንጻሩ በሳምንት 2 ሰዓት ገደማ ሲንቀሳቀስ ለልብና ተያያዥ ህመም ተጋላጭነቱ ዝቅ እያደረገው ይሄዳል። እንቅስቃሴው ወደ 4 ሰዓት ከፍ ካለ የህመም ተጋላጭነቱን የመቀነስ ምጣኔው ወደ 10% ይወርዳል። የአካል ብቃት እንቅስቃሴ በሳምንት ወደ 6 ሰዓት ከፍ ሲል የልብና ተያያዥ ህመሞችን የመቋቋም አቅም የበለጠ ከፍ ይላል። በዩኒቨርሲቲ ኦፍ ሊድስ የልብ ጤና ባለሙያ ፒተር ስሞቦባ እንደሚለው፣ ከዚህ ያለፈ ጥቅም ማግኘት ግን የማይቻል ነው። ብዙም እንቅስቃሴ የማያደርጉ ሰዎች ስልጠና ተሰጥቷቸው እንደ ማራቶን ያሉ ውድድሮች ላይ እንዲሳተፉ በማድረግ ጥናት ተሰርቷል። ተሳታፊዎቹ በሳምንት ከ7 እስከ 9 ሰዓት ስልጠና ሲያደርጉ በልባቸው ላይ ለውጥ ታይቷል። በዚህም መጠን እንቅስቃሴ የልብና ተያያዥ ህመሞችን ለመቀነስ ያለው ሚና በሳምንት ለ6 ሰዓት እንቅስቃሴ ከማድረግ ጋር እኩል ነው። የጥናቱ ተሳታፊዎች የልባቸው ጡንቻ መጠን ጨምሯል፣ ደም አዘዋዋሪ ህዋሳቸውም እንዲሁ ለልብ እንደማንኛውም ጡንቻ በስልጠና መጠኑ ሊጨምር ይችላል። ከሚመከረው ሳምንታዊ የእንቅስቃሴ ሰዓት በተጨማሪ እንቅስቃሴ ማድረግ ውጤት ባይኖረውም የልብና ተያያዥ ህመሞችን ለመቀነስ ዋጋ አለው። በከፍተኛ ፍጥነት ማራቶን በመሮጥ የልብ አቀማመጥን ማስተካከልም ይቻላል። እንዲህ ያለ ለውጥ ለማሳየት የሚችሉት ከፍተኛ ደረጃ የደረሱት አትሌቶች ናቸው ተብሎ ይታሰብ ነበር። ሆኖም ግን ጥናቱ እንደሚያሳየው ማንኛውም ሰው የልብ ጤናውን መጠበቅና እንደ አትሌቶች ያለ ልብ ማግኘት ይቻላል። በዩኒቨርሲቲ ኦፍ ሊድስ የልብ ጤና ባለሙያ ፒተር ስሞቦባ እንደሚለው፣ በየሳምንቱ ከ1 እስከ 2 ሰዓት እንቅስቃሴ በማድረግ ጀምር፣ የልብ ጤናን ማሻሻል ይቻላል። በጣም አስደሳች ሂደትም ነው። በሳምንት 4 ሰዓት እንቅስቃሴ ማድረግ የልብ ጤንነትን ለመጠበቅም ያግዛል። በዩኒቨርሲቲ ኦፍ ሊድስ የልብ ጤና ባለሙያ ፒተር ስሞምባ እንደሚለው፣ እንቅስቃሴ ካለማድረግ ተነስቶ በሳምንት 4 ሰዓት እንቅስቃሴ ወደ ማድረግ መሻገር ቀላል አይደለም። በተለይ ደግሞ ጊዜ ለሌላቸው ሰዎች ፈታኝ ይሆናል። ከፍተኛ መጠን ያለው የአካል ብቃት እንቅስቃሴ ማድረግ የልብ ጤናን ለመጠበቅ የግድ ነው። ለ20 ደቂቃ የሚሰራ የአካል ብቃት እንቅስቃሴ ውስጥ ከ30 እስከ 60 ሰከንድ ከባድ እንቅስቃሴ በማከል መሃል ላይ እረፍት እየወሰዱ ማገባደድ ይቻላል። የሚሰራበት ጊዜ አጭር ቢመስልም የእንቅስቃሴው ጠንካራ መሆን ለውጥ ያመጣል። የተለያየ ዓይነት የልብ ህመም ያለባቸው ሰዎች ከፍተኛ የአካል ብቃት እንቅስቃሴ እንዳያደርጉም ይመከራል። አነስተኛ ወይም መካከለኛ ደረጃ እንቅስቃሴ ነው ማድረግ የሚጠበቅባቸው። ራስን ሳይጎዱ ጤናን መጠበቅ የሚቻልበት መንገድ ነው ብለው ባለሙያዎቹ ይመክራሉ። በዩኒቨርሲቲ ኦፍ ሊድስ የልብ ጤና ባለሙያ ፔተር እንደሚለው፣ ሙሉ ሳምንቱን እንቅስቃሴ ማድረግ የማይችል ሰው በሳምንቱ መጨረሻ ቀናት የአካል ብቃት እንቅስቃሴ ቢያደርግም ውጤት ያገኛል። 37,000 ሰዎችን ያሳተፈ አንድ ጥናት እንደሚጠቁመውም ሳምንቱን በሙሉ የሚደረግ እንቅስቃሴ በአንድ ወይም ሁለት ቀናት እንቅስቃሴ ተተክቶ ተመሳሳይ ውጤት ያሳያል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe እያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።